አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የመደለል ፖለቲካ የትም አያደርስም አሉ ፕሬዚደንት ሳህለወርቅ ዘውዴም። ፖለቲካዊ ተቃውሞን ማቅረብ የሚበረታታ እንጂ የሚያገዳድል መሆን የለበትም ሲሉም ተናግሯል። የትም አይደርሱም የሚባል የመናናቅ አካሄድ ችግር ውስጥ እየከተተን ነው ሲሉም ገልጸዋል። ዝርዝሩን ይዘናል። በአማራ ክልል ደሴ ከተማ የቦምብ ጥቃት መፈጸሙ ተሰማም። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በተገኙበት ዕለት በጎንደር ከተማም ተኩስ መከፈቱ ታውቋል። የብልጽግናው መንግስት ደግሞ የፋኖ ኃይሎችን በተመለከተ ዶክመንታሪ ማዘጋጀቱ ተነግሯል። እነዚህን መረጃዎች እንቃኛለን። የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ለአንድ የቅርብ ዘመድ የብልጽግና አመራራቸው ከቢሯቸው አካውንት ዶላር እንዲላክላቸው ማዘዛቸው ተሰማም። በስኮላርሺፕ ስም ወደ ፕሬዚደንት ጽህፈት ቤቱ ኃላፊ ሁሴን ሀሺ ቃሲም የውጭ ሀገር የዶላር አካውንት እንዲዘዋወር የተባለው ትዕዛዝም መነጋገሪያ ሆኗል። ታደምጡታላችሁ። የኦሮሞ ነጻነት ሰራዊት አባላት ቤተሰብ ናችሁ የተባሉ ሰዎች የማህበራዊና የመሰረተ ልማት አገልግሎቶችን እንዳይጠቀሙ ተከልክለዋል ተባለም። የነጻነት ጦሩ የጠቅላይ ሚኒስትር አብይ አህመድ አገዛዝ ምዕራብ ኦሮሚያን ከበባ ውስጥ በማስገባት ህዝቡን በጅምላ እየቀጣ ነው በማለትም ከሷል። ትሰሙታላችሁ። ሚኒስትሩ በ3 ዓመት ውስጥ በእጥፍ አድገናል ያሉበት መልእክታቸው መነጋገሪያ ሆኗል። እሳቸው በእጥፍ አደግን ባሉበት ዕለት ኢሰማኮ ደግሞ ሰራተኛው በቀን አንድ ጊዜ መመገብ እየተሳነው ነው ሲል ገልጿል። የመንግስታቱ ድርጅትን በኢትዮጵያ የምግብ እርዳታ ጠባቂዎች አሃዝ ከ21 ሚሊዮን በላይ አሻቅቧል ሲል አሳውቋል። ሌላኛው መረጃችን ነው። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። ይህ የክፉ ቀን መሸሸጊያ አውሮፕላንም ከ13 ቢሊዮን ዶላር በላይ ወጪ ይፈጃል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የመደለል ፖለቲካ የትም አያደርስም አሉ ፕሬዚደንት ሳህለወርቅ ዘውዴም። ፖለቲካዊ ተቃውሞን ማቅረብ የሚፈለግ እንጂ የሚያገዳድል መሆን የለበትም ሲሉም ተናግሯል። የትም አይደርሱም የሚባል የመናናቅ አካሄድ ችግር ውስጥ እየከተተን ነው ሲሉም አስረድቷል። በቅርቡ የሀገራዊ የምክክር ኮሚሽኑ ለታጣቂ ኃይሎችም የደህንነት ዋስትና እንሰጣለን በሚል መግለጹ የሚታወስ ነው። ይህን ተከትሎም በአሁኑ ወቅት ነፍጥ አንስተው አገዛዙን እየታገሉ የሚገኙት የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት ምላሽ ሰጥቷል። በብልጽግና በጀትና አቅጣጫ የሚንቀሳቀስ፣ የጠቅላይ ሚኒስትሩን ስልጣን ለማራዘም የተቋቋመም፣ የኢትዮጵያን ሕዝብ የማታለያ፣ ዓለም አቀፉን ማህበረሰብ መደለያና ገንዘብ ማግኛ ተቋም በማለት ይህ ተቋም ባዘጋጀው መድረክ ላይ የተገኙት ፕሬዚደንት ሳህለወርቅ ዘውዴም መወያየትና መከራከር ብቻውን በቂ አይደለም ይላሉ። ተግባር ከሌለ መወያየት ብቻውን ባዶ ተስፋ ነው። እንደ ሀገርም የመወያየት ችግር ባይኖርም መሰረታዊ ችግሩ አፈጻጸም መሆኑን መገንዘብ አለብን ሲሉም ያስረዳሉ። የተቃውሞ ፖለቲካ ያላቸውን አካላት ማቅረብና ማበረታታት እንጂ መገዳደሉ ማንንም አያተርፍም ሲሉም ይገልጻሉ።
ጥልን፣ ኩርፊያን፣ ማግለልን ወዘተ ከቋንቋችን ማስወጣት አለብን። መጋፈጥ ነው የሚያስፈልገው። ሀሳብ ለሀሳብ ማጋጨት ነው የሚያስፈልገው። ከዛ የጠራው እንዲወጣ ነው ማድረግ ያለብን። 120 ሚሊዮን ሕዝብ ላይ ነው፣ እጣ ፋንታ ላይ ነው የምንነጋገረው። መቃወምን አማራጭ የማቅረብ መብት እንጂ የሚያገዳድል እንዳልሆነ መቼም አይተነዋል። የፖለቲካ ልዩነትም ቢሆን ይሄ ጤናማ ጉዳይ ነው። የፖለቲካ ልዩነት የሚፈለግ ነው፣ የሚበረታታ ነው።
በሀገሪቱ ሰላማዊ የተቃውሞ ፖለቲካን የሚያራምዱ ፓርቲዎች አመራሮች በርካቶች እንዲገደሉ፣ እንዲሳደዱና እንዲታሰሩ ሆኗል። ይህን የሰላማዊ እንቅስቃሴ እያፈኑ ታጣቂን ተነጋገር ብሎ መጥራት ቀልድ ነው ሲሉም ሰሞኑን በርካታ አመራሮችን እንደታሰሩበት ያሳወቀው የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናም ተናግሯል።
ሰላማዊ የፖለቲካ ማፈኑ ውጤቱ ለእኛም ብቻ ሳይሆን ለሀገርም ለሕዝብም፣ እንደገና ደግሞ ያንን ስራ ላይ የሚያውለውም ገዢ ፓርቲ እየተጠቀመበት አይደለም። በእኔ ግምገማ ፖለቲካ እስከሚገባኝ ድረስ ማንም ሊጠቀምበት የማይችል የፖለቲካ መድረክ እየተፈጠረ ነው። የመንግስትም ካድሬዎች እኮ እንደፈለጉ እኮ እየተንቀሳቀሱ አይደለም። ነጋዴው መነገዱ ቸግሮታል። አሁን እኔ አምቦ ከሄድኩኝ 2 ዓመት አልፎኛል። ሰሙንም አልሰሙንም ገዢው ፓርቲው ደጋግሞ ማሰብ ያለበት ጉዳይ ነው። ሰላማዊ መድረኩን እየዘጉ ሰላም አምጣ ብሎ መጠየቅ ማይሆን ውጤት መጠበቅ።
ፕሬዚደንት ሳህለወርቅ ዘውዴም በኢትዮጵያ መናናቅና የት ይደርሳል ማለት ችግርን ሲፈጥር እየታየ ነው። ብዙ ጊዜ የሚስተዋለው እንወያይ፣ እንነጋገር ከማለት የዘለለ አይደለም። ውይይቶች፣ ተሞክሮች ሁሉ መሬት ወርደው ካልተተገበሩ ባዶ ተስፋ መስጠት ናቸው ሲሉም ያብራራሉ። በሰላም ስም መደለል የሚፈታው ዘላቂ ችግር እንደሌለ በመጠቆም
የተናገርነውን መኖር መቻል አለብን። ስራችን የምንወስነው የሕዝቡን ኑሮ ለመለወጥ ስለሆነ፣ ሰላሙን ለማስፈን ስለሆነ በመደለል ብቻ የምናደርገው አይደለም።
አገዛዙ ለጊዜያዊ ችግሮች ማስታገሻ በሚል ተደጋጋሚ የሰላም ጥሪዎችን በፕሮፓጋንዳ ማሽኖቹ እያቀረበም ሰላማዊ ትግል የሚያደርጉትን ደግሞ እያደነ ማሰርና መሰወሩን ገፍቶበታል። በቅርብ ሳምንታት እንኳን በርካታ የፖለቲካ ፓርቲ አመራሮች ታስሯል፣ ተሰውሯል፣ እንደዚሁም ተገድሏል። ይህ ተግባር ተቃውሞ አላቸው በሚባሉ የህብረተሰብ ክፍሎች ላይ ብቻ ሳይሆን ከዚህ እንቅስቃሴ ውጭ ባሉ ማንነታቸውን በተለያዩ የህብረተሰብ ክፍሎች ላይ ጭምር እየተተገበረ ያለ ነው። በአዲስ አበባ ዜጎችን የማሳደድ ተግባር በዘመቻ መልኩ የቀጠለ ሆኗል። ከሰሞኑ ጠቅላይ ሚኒስትሩ ህዝብን ይቅርታ ሊያስጠይቁ ባቀኑበት ጉራጌም ከእርሳቸው መመለስ በኋላ የአሸንጌ ወረዳ አንድ አመራርን ጨምሮም በርካታ የክልሉ ነዋሪዎች ለእስር ተዳርገዋል። በአማራ ክልል ደሴ ከተማ የቦምብ ጥቃት መፈጸሙ ተነገረም። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በተገኙበት ዕለት በጎንደር ከተማም ተኩስ መከፈቱ ታውቋል። የብልጽግናው መንግስት ደግሞ የፋኖ ኃይሎችን በተመለከተ ዶክመንታሪ ማዘጋጀቱ ነው የተሰማው። የአማራ ክልል ጦርነት በየዕለቱ የሚገድላቸው ኢትዮጵያውያን እያስከተለ ያለው ውድመትና እያመጣ ያለው ቀውስ እየተባባሰ ነው። በቅርቡ የወጡት የተባበሩት መንግስታት ድርጅት ሪፖርቶች የሚያመላክቱትም ይህንኑ ነው። በሰላማዊ ዜጎች ላይ ከሚደርሰው ጉዳት በተጨማሪ የሀገር ሉዓላዊነትና ዳር ድንበርን እንዲያስጠብቁ የሚጠበቁት የመከላከያ ሰራዊት አባላት ጭምር በደፈጣ ጥቃቶች፣ በውጊያዎችና በመኮብለል ጭምር እያጣ ይገኛል። በአንድ ወቅት ጀነራል ዘውዱ በርካታ ሻለቆቻችንን ደመሰሱብን ሲሉ ያደረጉት ንግግርም ለዚህ ማሳያ ነው።
እንግዲህ ከእናንተ የሚደበቅ ነገር የለም። በጎጃም አካባቢ ታሪክ እንደገና በድጋሜ ትግራይ ውስጥ እንደተፈጸመው አምስት እና ስድስት ሻለቆች ነው የሻለቃ ሰራዊት አባላት በህዝብ እንዲጨፈጨፉ የተደረገ። ሰሜን ወሎ ላሊበላ ላይ ራሱ ከራሱ ከአማራው ህዝብ ወጡ የአድማ ብተና አባላት በተመሳሳይ መንገድ ድርጊት ተፈጽሞባቸዋል።
በክልሉ የሚደረገው ውጊያና ጥቃት አሁንም እንደቀጠለ ነው። አቶ ተመስገን ጥሩነህ ወደ ኮምቦልቻ ከተማ ከማቅናታቸው አንድ ቀን አስቀድሞም በደሴ ከተማ የቦምብ ጥቃት ተፈጽሟል። የደሴና ኮምቦልቻ ከተሞች ከሌሎች የአማራ ክልል ዋና ዋና ከተሞች ለየት ባለ ሁኔታ የፋኖ ኃይሎች ሰርገው በመግባት ጠንከር ያለ ጥቃት ሲከፍቱባቸው ያልታዩ ከተሞች መሆናቸው ይታወቃል። እንዲያም ሆኖ በደሴ ከተማ አራተኛ የፖሊስ ጣቢያ ላይ የቦምብ ጥቃት መፈጸሙንና በዚህም ሳቢያ የፖሊስ አባላት መታሰራቸውን ነው አሁን የተሰማው። ጥቃቱ ያደረሰው ጉዳት ግን በውል አልታወቀም። ሌላኛው የክልሉ ትልቅ ከተማ ጎንደር ደግሞ ርዕሰ መስተዳድር አቶ አረጋ ከበደም ለጉብኝት ባመሩበት ዕለት በሌሊት ላይ በተከፈተ ድንገተኛ ጥቃት በቁጥር ያልታወቁ የክልሉ የሚሊሻና ፖሊስ አባላት ላይ ጉዳት እንዲደርስ ምክንያት ስለመሆኑ ታውቋል። በክልሉ በተለያዩ አካባቢዎች የሚፈጸሙ የደፈጣ ጥቃቶችም ከፍተኛ ጉዳትን እያስከተሉ ናቸው። በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ አቅራቢያ ባሉ ወንቃና የጠጅ የተባሉ ስፍራዎች ላይ በእንቅስቃሴ ላይ የነበሩ የመንግስት ኃይሎች ላይ የተፈጸሙ የደፈጣ ጥቃቶች ከፍተኛ የተባለ ሰብአዊ ጉዳትን ነው ያስከተሉት። በደቡብ ጎንደር ዞን ደብረ ታቦር አቅራቢያን በሚሊሻ አባላት ላይ ጥቃት ተከፍቶ በጣት የሚቆጠሩ አባላት ተገድሏል። በደቡብ ወሎ ቢስቲማን በድጋሜ በፖሊስ ጣቢያው ላይ ጥቃት ሲፈጸም፣ በሰሜን ወሎ ዞን ወልዲያ አቅራቢያ ባሉ አካባቢዎች ደግሞ ውጥረት እንዳለን የተሰማው። ከቀናት በፊት እንደ አራዶምና መንጀሎ ባሉ የራያ ቆቦ አካባቢዎች ጠንከር ያለ ውጊያ መደረጉን መዘገባችን የሚታወስ ነው። በዛው በደቡብ ወሎ መሀል ሳይንት አካባቢም ውጊያ ስለመቀስቀሱ ተነግሯል። በአማራ ክልል ከቀጠለው ጦርነት ጋር በተያያዘ የብልጽግናው መንግስት ዶክመንታሪ ማዘጋጀቱንም አሳውቋል። በእርግጥ አገዛዙ ለውጡ መጣ ካለበት ከ6 ዓመታት በፊት ጀምሮም ይቀናቀኑኛል ብሎ ባሰባቸው ኃይሎችና ግለሰቦች ላይ ዶክመንተሪዎችን ሲያዘጋጅ የአሁኑ የመጀመሪያው አይደለም። መርከብ ጠፋ ከሚለው ጀምሮ እስከ የናጡት ነካሽ የብልጽግና ዶክመንተሪዎች፣ ከዛም ሰማዩ የኛ ነው እስከ ንስሮቹ የጸጥታ ተቋማት ዘጋቢ ፊልሞች በርካታ የሀገር ሀብት እየፈሰሰባቸው በተደጋጋሚ ተሰርቷል። ለብልጽግናው መንግስት ያመጡለት የፕሮፓጋንዳ ትርፍ ግን እስካሁን በውል አልተለየም። አሁንም ከፋኖ ኃይሎች ጋር በተያያዘ በተለይም በቅርቡ በአዲስ አበባ ከነበረው የተኩስ ልውውጥ ጋር በተገናኘም የከሸፈው ሴራ የሚል ዶክመንታሪ ማዘጋጀቱን አሳውቋል። በዚህ ዘጋቢ ፊልም ላይ ቦምብ ስሰራ ነበር የሚል ወጣት፣ ጽንፈኛው በህፃናትና እናቶች ላይ ቦምብ ያፈነዳል የሚል ግለሰብ፣ የፋኖ ኃይሎች ተበታትኗል የሚል የስልክ መልእክትና ሌሎችም ጉዳዮችም ተካተዋል። የኦሮሞ ነጻነት ሰራዊት አባላት ቤተሰብ ናቸው የተባሉ ሰዎች የማህበራዊና መሰረተ ልማት አገልግሎቶች ተከልክለዋል ተባለም። የነጻነት ጦሩ የጠቅላይ ሚኒስትር አብይ አህመድ አገዛዝ ምዕራብ ኦሮሚያን ከበባ ውስጥ በማስገባት ህዝቡን በጅምላ እየቀጣ ነው በማለት ከሷል። በተለይም በምዕራብ ኦሮሚያና ምዕራብ ሸዋ አካባቢዎች ላይ ከበባና ክልከላን በማድረግ ማህበረሰቡን ለከፍተኛ እንግልት ዳርጎታል ሲልም አክሏል። በትግራይ ክልል ሁሉንም በሮች በመዝጋት ህዝብን ከልክሎ የማስራብ ወንጀል መፈጸሙን የሚያስታውሰው የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያም ተመሳሳይ ድርጊቱን ለ4 ዓመታት ያክል ሲያደርገው የቆየ ነው ሲል አሳውቋል። የኦሮሚያ ክልል የሀገሪቱ አብዛኛው የሀብት ምንጭ ነው የሚለው የነጻነት ሰራዊቱም የፌዴራሉ መንግስት ኦሮሚያን ለረጅም ጊዜ ሙሉ በሙሉ ከበባ ውስጥ ማስገባት አይፈልግምም አይችልምም፣ ምክንያቱም ለራሱ ጥቅም ሲል ነው በማለት ይገልጻል። ነገር ግን ከበባ ውስጥ የከተታቸው አካባቢዎች ከፍተኛ ሰቆቃ ውስጥ እንደሚገኙም ነው ይፋ ያደረገው። የብልጽግናው መንግስት ከምዕራብ ሸዋ ጀምሮ በመላው ምዕራብ ኦሮሚያ በአሁኑ ወቅት እየወሰደ ያለው እርምጃ የኦሮሞ ነጻነት ሰራዊት አባላት እናትና አባቶች፣ ቤተሰቦችና ቡድኑን ይደግፋሉ ተብለው የሚጠረጠሩ ሰዎች በመንግስት የሕክምና ጣቢያዎች፣ ትምህርት ቤቶች፣ ፍርድ ቤቶችና የቀብር ቦታዎች ጭምር አገልግሎት እንዳያገኙ ከልክሏቸዋል ሲል ጠቅሷል። የጡረታ ገንዘባቸውን የተከለከሉ አሉም ብሏል። በዜጎቹ ላይ ረሃብና ከበባን የጦር መሳሪያ በማድረግ ብልጽግና መጠቀሙን የመንግስታቱ ድርጅት ማረጋገጡም የሚታወቅ ነው። የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ለአንድ የቅርብ ዘመድ የብልጽግና አመራር ከቢሯቸው አካውንት ዶላር እንዲላክላቸው ማዘዛቸው ተሰማ። በስኮላርሺፕ ስም ወደ ፕሬዚደንት ጽህፈት ቤቱ ኃላፊ ሁሴን ሀሺ ቃሲም የውጭ ሀገር የዶላር አካውንት እንዲዘዋወር የተባለው ትዕዛዝም መነጋገሪያ ሆኗል። የሶማሌ ክልል ፕሬዚደንት ጽህፈት ቤት ኃላፊና የሀገሪቱ ገዢ ፓርቲ የስነ ምግባር ጉዳዮችን የሚመለከተው ኮሚቴ ዋና ጸሐፊ ሁሴን ሀሽም ከዚህ በፊት ከርዕሰ መስተዳድሩ ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ቆይቷል። ከወራት በፊት አብዱ ረዛቅ በተባሉ ሹፌራቸው የባንክ ሂሳብ በኩል በንግድ ባንክ ብቻ 25 ሚሊዮን ገንዘብ ገቢ እንዲሆንላቸው ማስደረጋቸውን የክልሉ ዋና ኦዲተር አረጋግጦ ጥያቄ አቅርቦ ነበር። በሌላ ጊዜ ደግሞ በእኒህ ባለስልጣን የተመራ የሶማሌ ክልል ተወካዮች ልዑክ ቡድን ወደ አሜሪካ ሲያቀናም ከ500 ሺህ ዶላር በላይ ከመንግስት ካዝና በማውጣት ነው የተጓዘው በሚል ከማህበሩ ተቃውሞ ቀርቦበትም ነበር። የክልሉ ብልጽግና አንድ ሹም ደግሞ ሁሴን ሀሺ ከዚህ በፊት የሶማሌ ክልል ሰላምና ጸጥታ ቢሮ ኃላፊ ሆነው በሚሰሩበት ጊዜም 1.2 ቢሊዮን ብር ለስራ ከግለሰቦች ተበድሬያለሁ ብለው ከካቢኔ መውሰዳቸውን ያስታውሳሉ። አሁን የወጣው መረጃ ደግሞ እኒህ የሙስጠፌ መሐመድ የቅርብ ሰው ከፕሬዝደንት ጽህፈት ቤት በተሰጠ መመሪያ ወደ ግል አካውንታቸው የውጭ ምንዛሬ እንዲገባ ስለመታዘዙ የሚገልጽ ነው። ይህ ትዕዛዝ ለንግድ ባንክ የጅግጅጋ ቅርንጫፍ መመሪያ የተሰጠበት ደብዳቤ ሲሆን በማህበራዊ የመገናኛ ብዙሃን ወጥቶም መነጋገሪያ ሆኗል። የጽህፈት ቤት ኃላፊው በካናዳ የካርሊንግተን ዩኒቨርሲቲ ለተማሩበት የስኮላርሺፕ ክፍያም ከ64 ሺህ በላይ የአሜሪካን ዶላር ከክልሉ መንግስት በጀት ተቀንሶ ወደ ግል አካውንታቸው እንዲገባ ይላል ትዕዛዙ። ይህ ወደ ውጭ ሀገር ወደሚገኘው የግል አካውንታቸው እንዲገባ የታዘዘው ገንዘብ ደግሞም ባለስልጣኑ ሆቴል ወደ ገነቡባት ካናዳ ባመሩበት በዚህ ወቅት የተላከላቸው ነው ይላሉ አንድ የክልሉ ብልጽግና ጽህፈት ቤት ባልደረባ። ሁሴን ሀሺ የዶክትሬት ዲግሪያቸውን ያጠናቀቁት ከዓመታት በፊት ነው የሚሉት እኒህ ምንጭ አሁን ከዓመታት በኋላ ለትምህርት ወጪ ነው ተብሎ የመንግስት ገንዘብ መላኩ ለዛውም ወደ ግል አካውንታቸው መሆኑ እንቆቅልሽ ነው ይላሉ። ሁሴን ሀሺ የሶማሌ መንግስት በኬንያ አምባሳደር እንዲሆኑ ሹመት ሰጥቷቸው እንደነበር የሚታወስ ነው። ነገር ግን የኬንያ መንግስት ሹመታቸውን ባለመቀበሉ ሊያጸድቅላቸው እንዳልቻለም መዘገባችን አይዘነጋም። በብልጽግናው መንደር የመንግስት ሀብትና የውጭ ምንዛሬን ወደ ግል ማዘዋወር እየተለመደ የመጣ ድርጊትም ሆኗል። በአፍሪካ ልማት ባንክ ሰራተኞች ሰበብ የወጣው ገንዘብ እንደዚሁም በቅርቡ ከአንድ የቤተ ክርስቲያን ሰው ጋር በተያያዘ የተፈጠሩ ክስተቶችም ለአብነት የሚጠቀሱ ናቸው።
ሚኒስትሩ በ3 ዓመታት ብቻ በእጥፍ አድገናል አሉ። የተባበሩት መንግስታት ደግሞ በኢትዮጵያ የምግብ እርዳታ ጠባቂዎች አሃዝ ከ21 ሚሊዮን በላይ አሻቅቧል ሲል ገልጿል። ኢሰማኮ በበኩሉ ሰራተኛው በኑሮ ውድነቱ ሳቢያ መኖር እየተሳነው ይገኛል ሲል ገልጿል። የብልጽግናው ሰዎች ምዕናባዊ የእድገት ሀሳቦችን መግለጽ፣ በ120 ሚሊዮን ህዝብ ብዛት ምክንያት የሚገኝን ነገር ግን በነፍስ ወከፍ ሲሰላ እጅግ ዝቅተኛ ደረጃ ላይ የሚቀመጥን ምርት እንደ እድገት መቁጠር፣ ትርፍ አምራች የበለጸገ ሀገር መገንባት እንደቻሉ ሲናገሩ መስማትም የተለመደ ሆኗል። ቀይ ባህር የኛ ነው የሚለውን ጨምሮ ለጠቅላይ ሚኒስትሩ ባለሟልነታቸው ለማሳየት በእጅጉ ከሚጥሩ ሚኒስትሮች መካከል አንዱ የሆኑት ብርሃኑ ሌንጂሶም ብልጽግና የኢትዮጵያ ጠቅላላ ምርት በ3 ዓመታት ውስጥ ብቻ በእጥፍ አሳደገው ሲሉ ያሰፈሩት መልእክት መነጋገሪያ ሆኗል። ከ3 ዓመት በፊት 100 ቢሊዮን ዶላር አካባቢ የነበረ የሀገሪቱ ጠቅላላ ምርት አሁን ከ3 ዓመታት በኋላ 205 ቢሊዮን ዶላር አካባቢ ደርሷል ሲሉም ያክላሉ። እርሳቸው ይህን መረጃ ከማውጣታቸው አንድ ሳምንት አስቀድሞ የሚያገለግሉት መንግስት በርካታ ዜጎች ተርበዋል፣ ተቸግረዋልና ገንዘብ እርዱኝ በሚል በስዊዘርላንድ ጄኔቫ የእርዳታ ማሰባሰቢያ ጠርቶ እንደነበር ይታወቃል። የተባበሩት መንግስታት ድርጅት ደግሞ ኢትዮጵያ አስቸኳይ የምግብ እርዳታ ከሚያስፈልጋቸው ቀዳሚ አምስት ሀገራት መካከል አንዷ ናት ሲል አሳውቋል። በአሁኑ ወቅት ከ21.4 ሚሊዮን በላይ ህዝብ ድጋፍ የሚያስፈልገው ሲሆን በዚህ ዓመትም ይህንን ህዝብ ለመደገፍ የተጠየቀው ገንዘብ ከ3 ቢሊዮን ዶላር በላይ ነው። ለሰራተኞቻቸው ደሞዝ መክፈል ተስኗቸው የሚገኙት የኢትዮጵያ መሪዎች ሀገሪቱ የተትረፈረፈ ምርት አላት በሚሉበት በዚህ ወቅት ኢሰማኮ ደግሞ ሰራተኞች ኑሮ ተወዶባቸው መስራትም መኖርም ተቸግረዋል ብሏል። የኢሰማኮ ፕሬዚደንት ካሳሁን ፎሎ አሁን በቀን አንድ ጊዜ ብቻ በልቶ ለመዋል የሚቸገር ሰራተኛ ነው ያለው ያሉ ሲሆን ሰራተኛው ካለው ገቢ አንጻር ችግሩ የሰፋ እንደሆነም አስረድቷል። የኑሮ ውድነት በጣም አሳሳቢ እየሆነ በመምጣቱ ሰራተኛው ችግር ውስጥ መግባቱን የሚጠቁሙት ፕሬዚደንቱም ትክክለኛ ግብር ከፋይ ሰራተኛው ነው፣ የግብር ቅነሳው አንድና ሁለት የለውም ዘግይቷል ሲሉም ጠቁሟል። የሰላም ችግር አለ፣ ሰራተኞች በአንዳንድ ቦታዎች ይታገታሉ፣ ይሞታሉ ያሉት አቶ ካሳሁን ይህ እስከ መቼ ይቀጥላል ሲሉም ይቀጥላሉ። ብልጽግናና ባለሟሎች ግን ሰላምን እያረጋገጥን በእጥፍም እያደግን ነው በሚለው አቋማቸው ላይ ናቸው። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። ይህ የክፉ ቀን መሸሸጊያ አውሮፕላንም 13 ቢሊዮን ዶላር ወጪ ይፈጃል ተብሏል። ሴራ ኔቫዳ ኮርፖሬሽን የተሰኘው ተቋም ይህን ግዙፍ አውሮፕላን ለመስራትም እንደተስማማ ታውቋል። ከቅርብ ጊዜ ወዲህ በዓለም እየተከሰቱ ያሉ ነባራዊ ሁኔታዎች ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል የሚሉ ስጋቶችን ያጫሩ ናቸው። ሩሲያና ዩክሬን እያደረጉ ያለው ጦርነት ምንም እንኳን ምዕራባውያን በቀጥታ መሳተፋቸውን ባይገልጹም በተዘዋዋሪ እያደረጉት ያለው ድጋፍ በቀጣይነት ወደ ቀጥተኛ ተሳትፎ ሊያድግ ይችላል የሚል ስጋት አለ። የመካከለኛው ምስራቅ ጦርነትም እንደቀጠለ ይገኛል። በቅርቡ ደግሞ እስራኤልና ኢራን የገቡበት ፍጥጫ ሌላኛው የስጋት ምንጭ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ደግሞም ደጋግመው የኒውክሌር ጦርነት ሊከፈት ይችላል ሲሉ ማስጠንቀቃቸው የተለመደ ነው። የዓለማችን ልዕለ ሀያሏ ሀገር አሜሪካ ታዲያም እንደ ኒውክሌር አይነት ጦርነት ቢነሳም ከአደጋ መጠበቅ የሚቻልበትን አውሮፕላን እንዲሰራ ስለማዘዟ ተነግሯል። እንደ ሮይተርስ ዘገባ ከሆነ አሜሪካ በ1970ዎቹ የተሰራ የክፉ ቀን መጠለያ አውሮፕላን የሰራች ሲሆን ይህ አውሮፕላን አርጅቷል በሚል አዲስ ልዩ አውሮፕላን እንዲሰራም ስምምነት ላይ ተደርሷል። ለክፉ ቀን ማምለጫ ይሆናል የተባለው ይህ አውሮፕላንም 13 ቢሊዮን ዶላር ወጪ ይፈጃል የተባለ ሲሆን ሴራ ኔቫዳ ኮርፖሬሽን የተሰኘው ኩባንያ አዲሱን አውሮፕላን እንደሚሰራውም በዘገባው ላይ ተጠቅሷል። E-4B የተሰኘ ስያሜ ያለው ይህ አዲስ አውሮፕላን በፈረንጆቹ 2036 ላይ እንደሚጠናቀቅም ይጠበቃል። የአሜሪካ አየር ኃይል ንብረት የሆነው ይህ ልዩ የክፉ ቀን መሸሸጊያ አውሮፕላን የሀገሪቱ ፕሬዝደንትን ጨምሮ ሌሎች ቁልፍ አመራሮች፣ ባለሙያዎችናም ሌሎች እጅግ አስፈላጊ ናቸው የተባሉ መረጃና ቴክኖሎጂዎችን ይይዛል ነው የተባለው። እንዲሁም አውሮፕላኑ እንደ ኒውክሌር ጦርነት፣ አውዳሚ አደጋዎችና ሌሎች አስጊ ክስተቶች ቢከሰቱም መሪዎች በዚህ አውሮፕላን ላይ በመሆን ትዕዛዝና ውሳኔዎችን እንዲያሳልፉ ያገለግላልም ተብሏል። የመሰባሰቢያ ቢሮዎች፣ የነዳጅ መሙያዎችና የተግባቦት መሳሪያዎች ያሉ ሲሆን አሁን በስራ ላይ ያለው የክፉ ቀን መሸሸጊያ አውሮፕላን ከ2030 በኋላ ከአገልግሎት ውጭ እንደሚሆን የመገናኛ ብዙሃኑ ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል።
በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራ እርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።